ቤተ ክርስቲያን የሰራሁት ቤቴን አስይዤ ነበር መጀመሪያ ላይ። ከዛ ደግሞ የቤታችን ሲለቀቅ በቸርቹ ካርታ ከባንክ ብር የተበደርነው ያው እስከ ዛሬ ድረስ ለ4 ዓመት ህንፃውን ሰርተናል። እዛ ላይ እስከ ዛሬ ድረስ ያው ስንከፍል ነበር የባንክ እዳችንን። አሁን ግን የባንካችንን እዳ መክፈል አልቻለችም ቤተ ክርስቲያኗ። ያለብን እዳ በጣም ጥቂት እዳ ነው፣ ትንሽ ነው። ማስጠንቀቂያ ተሰጥቶናል። እማንከፍል ከሆነ ቸርቹ እንግዲህ የማይከፈል ከሆነ ቸርቹ ይሸጣል ማለት ነው። ስለዚህ ቸርቹ ደግሞ የእግዚአብሔር ቤት እስከሆነ ድረስ ሁላችንም ባለንበት ቸርቹ መሸጥ የለበትም። ዛሬ የምለው አጠር ያለ ነገር አለኝ። ኢየሱስ ጌታ ነው። እግዚአብሔር በዙፋኑ ላይ ነው። አንድ ቃል ላንብብና ከዛ በኋላ ወደ ምናገርበት ሀሳቤ እመጣለሁ ማለት ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ የምናገረው ነገር አለኝ። ኢየሱስ ጌታ ነው። ብዙ ጊዜ ወጥቼ ተናግሬ አላቅም። ዛሬ ግን መንፈስ ቅዱስ እንድናገር ስላለኝ ነው። ክብር ለኢየሱስ ይሁን። እግዚአብሔር ቃል ሲናገር ልክ አሁን ነው መንፈስ ቅዱስ ይሄን ቃል ወደ ልቤ ያመጣው። ኢየሱስ ይባረክ። እንደዚህ ይላል። ኢያሱ ምዕራፍ 1 ቁጥር 5 ላይ እንደዚህ ይላል፣ በሕይወት እድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁም ከአንተ ጋር ሆናለሁ፣ አልተውህም፣ አልጥልህም፣ አልተውህም ይላል የእግዚአብሔር ቃል ሲናገር። በሕይወትህ እድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁም ከአንተ ጋር ሆናለሁ ይልና አልጥልህም ደግሞም አልተውህም ይላል የእግዚአብሔር ቃል ሲናገር። ክብር ለኢየሱስ ይሁን። እግዚአብሔር በሕይወታችሁ ዘመናችሁ አልጥላችሁም አልተዋችሁም ካለ እግዚአብሔር በቃሉ ታማኝ የሆነ ጌታ ነው። ስለዚህ ለምድራችን ለኢትዮጵያ እግዚአብሔር ተስፋ አላት። ስለዚህ እግዚአብሔር ከተናገረ ያ እግዚአብሔር ከሙሴ ጋር የነበረው እግዚአብሔር ከኢያሱ ጋር ነበር። ስለዚህ እግዚአብሔር ምን አለ? በሕይወት እድሜ ሁሉ ማንም አይቋቋምህም አለ። በቃ እግዚአብሔር የተናገረው ቃል ይፈጸማል። ክብር ለኢየሱስ ይሁን። እግዚአብሔር ቃል ሲናገር እንደዚህ አለ፣ ከሙሴ ጋር የነበረው እግዚአብሔር አሁንም ካንተ ጋር ሆናለሁ፣ ስለዚህ አልጥልህም አልተውህም ብሎ ሲናገር የእግዚአብሔርን ቃል እንሰማለን። ክብር ለኢየሱስ ይሁን። ቀጥልና እንዲህ ይላል፣ ጽና፣ በርታ፣ እጅግም በርታ፣ አይዞክ ይላል የእግዚአብሔር ቃል ሲናገር። እግዚአብሔር አይዟችሁ፣ ጽኑ፣ በርቱ ነው የሚላችሁ። ክብር ለኢየሱስ ይሁን። ስለ ምድራችሁ የምትጨነቁ፣ ስለ ምድራችን የምታስቡ እግዚአብሔር ጽኑ፣ አይዟችሁ፣ በርቱ ይላል። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ልጅ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ለየትኛውም ነገር እግዚአብሔር መንገድ አለው። እግዚአብሔር ያስመልጣል። እግዚአብሔር አዋቂ ነው። እግዚአብሔር ስለ ሁሉም ነገር ጌታ ኢየሱስ ክርስቶስ አዋቂ ነው። ስለዚህ አትፍሩ። ጌታ ስሙ ይባረክ። በቃ አትፍሩ፣ አትፍሩ ነው የምላችሁ። ክብር ለኢየሱስ ክርስቶስ ይሁን። ብዙዎቻችሁ እንደተጨነቃችሁ አውቃለሁ። ሁላችንም ተጨንቀናል። በሀገራችን ጉዳይ ነው እናውቃለን። ይሄ ምንም መገለጥም ምንም የሚያስብል ነገር አይደለም፣ የምናየው ነገር ስለሆነ ማለት ነው። ግን እግዚአብሔር ከዛ አልፎ አትፍሩ ነው የሚላችሁ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ያለው ነው በምድር ላይ የሚሆነው። እሱ የፈቀደው ነገር ብቻ ነው። እሱ ያልፈቀደው ነገር ምድር ላይ አንዳችም ነገር አይሆንም። ስለዚህ እኔ የምምላችሁ አትፍሩ ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። አይ ነው ብዙ ፕሮግራም፣ ብዙ እቅድ፣ ብዙ ሀሳብ ኖሮን ግን ብዙ የሚያስፈራሩ የሚያስደነግጡ ነገሮች ሊኖሩ ይችላሉ። በዛም ውስጥ ግን እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ነው። ክብር ለኢየሱስ ይሁን። ሁሉም ሰው እግዚአብሔር አዋቂ ነው ማለት አለበት። በቃ የእግዚአብሔርን አዋቂነት ማወጅ፣ እግዚአብሔር አንተ ታውቃለህ፣ ነገሮቻችንን በእግዚአብሔር ላይ መጣል ነው ያለብን። ለዚህ እግዚአብሔር እሱ አዋቂ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ያድናል፣ ይታደጋል። ጌታ ስሙ ይባረክ። ዛሬ አጠር ያለች መልእክት አለኝና ያለኝ መልእክት ብዙዎቻችሁም share እንድታደርጉ እፈልጋለሁ። ኢየሱስ ክርስቶስ ጌታ ነው። ስለ እኛ ቤተ ክርስቲያናችን ልናገር ነው ዛሬ live የገባሁት። ብዙ ጊዜ በ church ምናልባት በ live ወጥቼ ምንም ተናግሬ አላውቅም። ምክንያቱም ውስጤም ሞልቶትም ስለማያውቅ ነው። ክብር ለኢየሱስ ይሁን።
አሁን ግን ያው አንዳንድ ጊዜ ነገሮች ከአቅማችሁና ከቁጥጥራችሁ ውጭ ሲሆን የግድ ደግሞ የህዝቡ ማወቅ ያለበትን ነገር ማወቅ አለበት። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ያድናል፣ ይታደጋል። እና ያለኝ የምናገረው ዛሬ ስለ ቤተ ክርስቲያናችን ጉዳይ ነው እና ቸርቻችን በአንዳንድ ችግር ውስጥ እንደምታልፍ ያው አውቃለሁ። ስለዚህ ቤተ ክርስቲያናችን ላይ አሁን ያለ አንድ ችግር አለ። ስለዚህ ሁሉም ሰው ለእግዚአብሔር ቤት ስራ እጁን እንድታነሱና የእግዚአብሔርን ቤት እንድትታደጉ እፈልጋለሁ። ምክንያቱም ቤተ ክርስቲያናችን ያው እንደሚታወቀው ቤተ ክርስቲያን ስሰራ ቤተ ክርስቲያን የሰራሁት ቤቴን አስይዤ ነበር መጀመሪያ ላይ። ከዛ ደግሞ የቤታችን ሲለቀቅ በቸርቹ ነው፣ በቸርቹ ካርታ ከባንክ ብር የተበደርነው፣ ከባንክ የተበደርነው ብር አለ። ክብር ለኢየሱስ ይሁን እና ብርሃን ባንክ ብር አበድሮን ያው እስከ ዛሬ ድረስ ለ4 ዓመት ህንፃውን ሰርተናል። እዛ ላይ church አዳራሽ፣ ትልቅ አዳራሽ ተሰርቷል 500 ካሬ ላይ። ከዛ በሱ ነው እያመለክን የነበር ነው። አሁን ደግሞ ይህንን እያደረግን እያለን እስከ ዛሬ ድረስ ያው ስንከፍል ነበር የባንክ እዳችንን። አሁን ግን የባንካችንን እዳ መክፈል አልቻለችም፣ ቤተ ክርስቲያኗ መክፈል አልቻለችም የባንኩን እዳ። ስለዚህ የባንኩን ዕዳ መክፈል ስላልቻለች ይሄንን ነገር ደግሞ church ም ተነጋግረንበት ለህዝቡ መነገርና ህዝቡ ማወቅ እንዳለበት አሁን ተሰማን። እኛም በልቤ ውስጥ ይሄ ሞላ። ብዙዎቻችሁ ምስክሮች ናችሁ። ብዙ ጊዜ ወጥቼ በ live ላይ ገንዘብ አሰባስቤም አላውቅም፣ ስለ ገንዘብም አውርቼም አላውቅም። አሁን ግን ግዴታ ስለሆነ የእግዚአብሔር ቤት የሚሰራው ደግሞ እኔ ብቻ አይደለሁም የምሰራው የእግዚአብሔርን ቤት። የእግዚአብሔር ቤት የህዝብ ነው፣ የሁሉም ሰው ነው የእግዚአብሔር ቤት። ስለዚህ ቤተ ክርስቲያኗ አሁን እንደዚህ አይነት ችግር ውስጥ ነው ያለችው። ኢየሱስ ጌታ ነው። ስለዚህ ይሄንን የእግዚአብሔርን ቤት ሁሉም ሰው ያለብን ዕዳ በጣም ጥቂት ዕዳ ነው፣ ትንሽ ነው። አሁን ግን ባንክ ደግሞ ደብዳቤ ማስጠንቀቂያ ተሰጥቶናል። የማንከፍል ከሆነ ቸርቹ እንግዲህ የማይከፈል ከሆነ ቸርቹ ይሸጣል ማለት ነው። ስለዚህ ቸርቹ ደግሞ የእግዚአብሔር ቤት እስከሆነ ድረስ ሁላችንም ባለንበት ቸርቹ መሸጥ የለበትም። ይሄ የኔ ቤት አይደለም፣ የሚሰራው የኔ አይደለም። ስለዚህ ቸርቹ መሸጥ የለበትም። ስለዚህ ሁላችንም የእግዚአብሔርን ቤት እንድንሰራ GoFundMe የሚል ፕሮግራም ተዘጋጅቷል። ስለዚህ ሁሉም ሰው ይህንን እንትን አይቶ ሁላችንም ይህንን GoFundMe ፕሮግራም ላይ እንድትሳተፉ፣ ሁሉም ሰው ያለውን እንዲያደርግ እና የቤተ ክርስቲያኗ ዕዳ እንዲከፈል በጌታ በኢየሱስ ክርስቶስ ስም ሁላችሁንም አሳስባችኋለሁኝ ማለት ነው። የእግዚአብሔር ቤት መሸጥ የለበትም፣ መለወጥ የለበትም። ህዝብ የትውልድ ነው። ቤተ ክርስቲያን ትውልድ የሚያመልክበት እስከሆነ ድረስ ሁሉም ሰው ይህንን ዕዳ የዕዳችሁ ነው፣ የኔ ብቻ ዕዳ አይደለም፣ የኔ ቤት አይደለም፣ የቤተ ክርስቲያን የህዝብ ነው። ስለዚህ ሁሉም ሰው ይሄንን አይታችሁ እንድታግዙ በጌታ በኢየሱስ ክርስቶስ ስም ነግራችኋለሁኝ። የማስጠንቀቂያ ማስጠንቀቂያ ደርሶናል። የማንከፍል ከሆነ እንግዲህ ወደ ሌላ እርምጃ እንደሚሄዱ ነግረውናል። ስለዚህ ያለብንን ዕዳ በአጠቃላይ ህዝቡ 1 ብርም ይሁን 10 ብርም ይሁን 20 ብርም ይሁን 100 ብርም ይሁን 200ም 300ም ይሁን 1000 ብር ሁሉም ሰው ያለውን ነገር፣ 50 ሎሚ ለአንድ ሰው ሸክም ነው፣ ለብዙ ሰው ግን ጌጥ ነው። ስለዚህ ሁሉም ሰው ይሄንን እንዲያደርግና የእግዚአብሔርን ቤት ከዚህ አይነት ነገር እንትን እንድትሉ በጌታ በኢየሱስ ክርስቶስ ስም እንደ እግዚአብሔር ሰው እንደ ባለራዕይ ልነግራችሁ እወዳለሁኝ። ጸጋም ብቻ መቀበል ሳይሆን የእግዚአብሔርን ቤት መስራት ደግሞ ግዴታ ነው ያለባችሁ እና ሁሉም ሰው ቤተ ክርስቲያኗን እንድታግዟት በጌታ በኢየሱስ ክርስቶስ ስም ላሳስባችሁ እወዳለሁኝ። ያለው የተጠየቀው በጣም የቀረብን ትንሽ ብር ነው፣ ግን በኮሮና ምክንያት freeze ተደርጎ ነበረ። ኮሮና የገባ ጊዜ ቸርቾች ስላልተከፈቱ በዛ ምክንያት freeze አድርገውልን ነበር። ከዛ በኋላ ግን ያለውን ጊዜ መክፈል አልተቻለም። ስለዚህ መክፈል ስላልተቻለ ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ምንም ማድረግ አልችልም እኔም። ስለዚህ ከአቅም በላይ ስለሆነ ሁላችሁም ይህንን church ሁሉም ሰው እንዲከፍልና ሁላችሁም ያላችሁ እንድታዋጡ፣ አዋጣችሁ ቤተ ክርስቲያንን እንድትታደጓት በጌታ በኢየሱስ ክርስቶስ ስም እኔም ጠይቃለሁኝ። ዛሬ ክብር ለኢየሱስ ክርስቶስ ይሁን እና ቤተ ክርስቲያናችን እንደገና በትልቅ በረከት እንደምታገለግል አምናለሁኝ። የብዙዎችም እግዚአብሔር ብዙዎች በዛች ቤተ ክርስቲያን ተጽናንተዋል፣ ወልደዋል። ብዙ ሰዎች እግዚአብሔር አይቷቸዋል። የእግዚአብሔር እጅ ተገልጧል። ስለዚህ ያ ትውልድ ነው፣ የእኔ ቤት አይደለም፣ ለትውልድ የሚተላለፍ ነው ቸርቹ። እና አዎ እግዚአብሔር ይባርካችሁ። የ church ኡን account ለምትፈልጉ ሰዎች account፣ የቤተ ክርስቲያናችንን account ኢትዮጵያም ያለውን እናስቀምጣለን። እዚህም ያላችሁ መርዳት የምትችሉ በአረብ ሀገር፣ በኢትዮጵያ፣ በአሜሪካም፣ በካናዳም፣ በሳውዝ አፍሪካም ያላችሁ ሰዎች እንድትከፍሉ በጌታ በኢየሱስ ክርስቶስ ስም ሁሉም ሰው አሳስባለሁኝ። እና የ GoFundMe ፕሮግራም አዘጋጅተናል ከአንዳንድ ወገኖች ጋር ተነጋግረን። ስለዚህ ይህንን ደግሞ ሁላችሁም በዚህ GoFundMe እንድትሳተፉ እና GoFundMe ውንም share እንድታደርጉት ይኸው እንለቀዋለን። ሁሉም ሰው share ያድርግልኝ። Share አድርገን ሁላችንም ተረባርበን የእግዚአብሔርን ቤት telephone number እሺ እንሰጣለን። እግዚአብሔር ይባርካችሁ። በጣም ጌታ ኢየሱስ ክርስቶስ ይባርካችሁ። ሁላችሁም እጃችሁ እንድትዘረጉ በጌታ በኢየሱስ ስም ጸልያለሁ። ይህ እግዚአብሔር ቤት ሲሰራ መጽሐፍ ቅዱሳዊ ነው እና ያው እንደምታውቁት የእግዚአብሔርም ቃል ሲናገር እንደዛ ነው። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ሁሉም ሰው የእግዚአብሔርን ቤት መስራት አለበት። እኛ ስንሰራ እግዚአብሔር ደግሞ የሰማይ አምላክ እግዚአብሔር ያከናውንልናል ማለት ነው። እግዚአብሔር አዋቂ ነው። እግዚአብሔር ሁሉ በእጁ ነው። ባለጸጋ ነው እግዚአብሔር። እና I know ከባድ እንደሆነ አውቃለሁ ወጥቶ መጠየቅ። በህይወቴም የምጠላው ወጥቶ መጠየቅ ነው። ግን አንዳንድ ጊዜ ከአቅም በላይ ከሆነ ምንም ማድረግ አይቻልም። ምንም ማድረግ አይቻልም። እና ስለዚህ የመጽሐፍ ቅዱስ ሲናገር ይላል፣ እኔም መልሼ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። እናንተ ግን በኢየሩሳሌም እድል ፈንታ መብትም መታሰቢያም የላችሁም ይላቸዋል እነ ሰንበላጥና እነ ጦቢያውን። ስለዚህ ነህሚያም የእግዚአብሔር ቤት በፈረሰ ጊዜ፣ የእግዚአብሔር ቤት በተጎዳ ጊዜ ወጥቶ ተናግሯል። ስለዚህ ይሄ ምንም እንትን የሚል ነገር አይደለም። ስለዚህ የእግዚአብሔር ቤት መሰራት አለበት። ከኔ ጋር አብራችሁ መቆም አለባችሁ። የእግዚአብሔር ቤት መፍረስ የለበትም። ሲፈርስም ማየት የለብንም፣ መሸጥም የለበትም። ስለዚህ ሁሉም ሰው ይሄ ነገር ብርሃን ባንክ ነው፣ የብርሃን ባንክ ነው። እንግዲህ ማስጠንቀቂያውን ደጋግመው ደጋግመው የላኩልን። ስለዚህ ይህንን ነገር ቤተክርስቲያኗ እንደዚህ አይነት ችግር ውስጥ ስላለች ሁላችሁም እንድታግዙ ቤተክርስቲያኗን በጌታ በኢየሱስ ክርስቶስ ስም እነግራችኋለሁኝ። ሁሉም ሰው ቤተክርስቲያኗን መታደግ፣ ጠላት ዳቢሎስ እቅዱ ቤተክርስቲያንን ከምድር ማጥፋት ነው ወገኖቼ። ስለዚህ ያ ደግሞ አይሆንም። ስለዚህ መተን ሁላችንም የእግዚአብሔርን ቤት እንድትሰሩ በጌታ በኢየሱስ ክርስቶስ ስም በእውነት አሳስባችኋለሁኝ። ሁሉም ሰው እጁን እንድትዘረጉ አደርጋለሁ፣ አድርጉ ማለት ነው። ስልክ ቁጥር ብዙዎቻችሁ ጠይቃችኋል። የት ነው ያላችሁት? አገር ውስጥም እዚህም ሀገር ላላችሁ ስልክ ቁጥር አለ። ኢትዮጵያም አሜሪካንም ላላችሁ ሰዎች ሁለቱንም ስልክ ቁጥሮቻችንን እናስቀምጣለን። GoFundMe ውም አለ። በቀላሉ እዛ ላይ ገብታችሁ መሙላት ትችላላችሁ። ስለዚህ የግድ ነው መናገር። ያልተናገረ ሰው አስቸጋሪ ነው። መናገር ግዴታ ስለሆነብኝ ነው ወጥቼ የተናገርኩት ማለት ነው። ወጥታችሁ የቸርቾቻችንን ቦርዶችን ቤተክርስቲያኑም ሁላችንም የተስማማንበት ነገር ነው። ምክንያቱም ምን ይደረግ በቃ ህዝቡ ማወቅ አለበት። ህዝቡ ዕዳው መሸፈን አለበት። ምንም ማድረግ አይቻልም። አሜን። እግዚአብሔር ይችላል። ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ ይችላል። እንግዲህ ሁሉም ሰው እኔ ለግንባታ እንኳን ወጥቼ አልጠየቅኩኝም እስካሁን፣ ካሁን ቀደም ወጥቼም አልተናገርኩም። አሁን ግን ግድ ነው፣ በቃ ግድ ነው የሆነው። ብዙ ቅዱሳኖች እግዚአብሔር ይባርካችሁ። ቤተክርስቲያናችን እንዲሰራ ብዙ ሀገር ያላችሁ ሰዎች ተባብረዋል፣ ተሰርቷል። አሁን ግን እዳው አያልቅም። አንድ ወር በተጨመረ ቁጥር እዳው ይጨምራል። አንድ ወር በተጨመረ ቁጥር ይሄ ብድሩ፣ ይሄ ምንድን ነው የሚባለው፣ እንትኑ ይጨምራል ማለት ነው። ስለዚህ የግድ ካልተከፈለ እያለ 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 ወደ ብዙ ሚሊዮን ብር ነው የሚሄደው። ይሄ በጣም ትንሽ ብር ነው።
ስለዚህ ሁሉም ሰው 1 ሚሊዮን ምናምን የማትሞላ ገንዘብ ስለሆነ ሁሉም ሰው እንድትከፍሉ በጌታ በኢየሱስ ስም አሳስባችኋለሁ። እና እግዚአብሔር አዋቂ ነው ስለ ሁሉም ነገር፣ ጌታ አዋቂ ነው። ቤተ ክርስቲያናችንን support አድርጉ። I know ብዙ እግዚአብሔር ልባቸውን የከፈተ ቅዱሳኖች የእግዚአብሔር ቤት እንዳይሸጥ የምትፈልጉ ሰዎች ብዙዎች እንዳላችሁ አውቃለሁ። ስለዚህ GoFundMe ያችንን ተከተሉት። እንኳን አይደለም ለእግዚአብሔር ቤት፣ ሰው እኮ ለግሉ እንኳን እንደዚህ ይደረግ ብሎ ይናገራል አይደል? ይሄ የእግዚአብሔር ቤት ነው። ለእግዚአብሔር ቤት ባንክ ዕዳ ጥፎብናል። ሁላችሁም ይህን እንድትሳተፉ በጌታ በኢየሱስ ስም አሳስባችኋለሁ። እግዚአብሔር አምላክ ይህንን ለምታደርጉ ሰዎች ሁሉ፣ ታዛችሁ ለምታደርጉ፣ እሺ ለምትሉ ሰዎች የሰራዊቱ ጌታ እግዚአብሔር በጥያቄያችሁ፣ በነገራችሁ፣ በእንቆቅልሾቻችሁ፣ እግዚአብሔር በምትሉት በሚያስፈልጋችሁ ነገር እግዚአብሔር አምላክ በኢየሱስ ክርስቶስ ስም በነገራችሁ ይቅደምላችሁ። በኢየሱስ ክርስቶስ ስምና ስልጣን የምትዘሩት ዘር በ100,000 እጥፍ ተባዝቶ ወደ እናንተ ይመለስላችሁ። በጌታ በኢየሱስ ስም በነገር ሁሉ የሰማይ አምላክ እግዚአብሔር ነገራችሁን ያከናውንላችሁ። እጃችሁን፣ መጽሐፍ ቅዱስ እንደዚህ ይላል፣ እጅህን በምትዘረጋበት ጊዜ አምላክ እግዚአብሔር በስራ ይባርክሃል ይላል። በሰጠህም ጊዜ በልብህ አትጸጸት ይላል መጽሐፍ ቅዱስ ሲናገር ዘዳግም ምዕራፍ 15 ቁጥር 10 አካባቢ ላይ። እና እጅህን በዘረጋህበት ጊዜ አምላክ እግዚአብሔር በስራ ይባርክሃል ነው የሚለው። በሰጠህም ጊዜ ደግሞ በልብህ አትጸጸት ይላል የእግዚአብሔር ቃል ሲናገር። በቃ ስጥ ነው የሚለው የእግዚአብሔር ቃል። ስጥ ይሰጣችኋል የሚለው ሕግ ነው። ክብር ለኢየሱስ ይሁን። ስለዚህ ሁላችሁም ቤተክርስቲያኗን፣ የእኔ ቤተ ክርስቲያን አይደለችም፣ የህዝብ ነው። ቤተ ክርስቲያኗን ሁላችሁም መታችሁ እንድታግዟት በጌታ ፍቅር ጠይቃለሁኝ። ሁሉም ሰው ይህንን እዳ መከፈል አለበት። ቤተ ክርስቲያኗ ከእዳ ነፃ መውጣት አለባት ማለት ነው። ሁሉም ሰው መተጋገዝ አለበት። ክብር ለኢየሱስ ይሁን። እየተደጋገመ ማስጠንቀቂያው እየተላከልን ስለሆነ ይሄ ከአቅም በላይ ስለሆነ ነው። ጌታ ኢየሱስ ክርስቶስ ስሙ ይባረክ። ኢየሱስ ይባርካችሁ። በነገር ሁሉ ተከናወኑ። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ስሙ ይባረክ። ስለዚህ የባንክ አካውንታችን አለ። እሺ፣ እግዚአብሔር ይባርካችሁ። ሰላም፣ እግዚአብሔር ይባርካችሁ። እግዚአብሔርን ቤት እንሰራለን። እግዚአብሔር ይባርካችሁ። ጸልያለሁ። ተባረኩ። የሰራዊቱ ጌታ እግዚአብሔር በነገር ሁሉ ያከናውንላችሁ። አሜን። እውነት ነው። አሜን። አትሳቀቂ፣ ሁላችንም ስራ ነው እያለ፣ እሺ፣ እውነት ነው። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ጸዲ፣ እግዚአብሔር ይባርክሽ። I know፣ እውነት ነው። በጣም ነው የሚያሳቅቀው መጠየቅ፣ ግን የእግዚአብሔር ቤት የሚሰራው ከህዝብ ጋር ነው። በግሌ የምሰራው ስራ ቢሆን ደስ ይለኝ ነበረ፣ ግን ግድ ነው። አዎ፣ እንደዛ እግዚአብሔር ስሙ ይባረክ። I know፣ ግን የሚሰራው ከአቅም በላይ ሲሆን ባንኮችም ፈቅደው መስጠታቸው ለቤተ ክርስቲያንም ትልቅ በረከት ነው። እግዚአብሔር ይባርካቸው እነሱንም። እግዚአብሔር ስም የተባረከ ይሁን። ሁላችሁም በጌታ በኢየሱስ ስም ተባረኩ። ዛሬ እንግዲህ በእንደዚህ አይነት ነገር ነው የመጣሁት። እግዚአብሔር ይባረክ። እግዚአብሔር ስሙ ይባረክ። ብዙ ሰው ተጽናንቶበታል። ብዙ ሰው ወልዶበታል። ሽባ ተነስቷል። ዓይነ ስውር በርቶበታል። ከዛ ደግሞ ይቀጥላል። የእግዚአብሔር ቤት አይዘጋም፣ አይሸጥም። ክብር ለኢየሱስ ይሁን። እግዚአብሔር ስም የተባረከ ይሁን። GoFundMe ውን link ኡን እናስቀምጣለን። እዛ በሱ መጠቀም ትችላላችሁ። እግዚአብሔር ስም የተባረከ ይሁን። ማርታ፣ ጌታ ይባርክሽ። ለጌታ ቤት በሚሆነው አትሳቀቂ፣ ግዴታ ነው። እግዚአብሔር ይባርካችሁ። እግዚአብሔር ቤት አሜን። ተባረኩ። እውነት እግዚአብሔር ይባርካችሁ። የምታጽናኑ የምታበረቱ ወገኖች ኢየሱስ ይባርካችሁ። I know በጣም ከባድ ነው። ጌታ ይባርካችሁ። ህዊ፣ ጌታ ይባርክሽ። ጌቱ በርቺ፣ ጠንክሪ። አሜን። ጌታ ይባርካችሁ። ሳራ፣ እግዚአብሔር ይባርክሽ። ቤተልሔም፣ ሁላችሁም የሰማይ አምላክ እግዚአብሔር ይባርካችሁ፣ ለበረከት ያርጋችሁ። የእስራኤል ቅዱስ ኑሩልኝ። በጣም ነው ህዝቤን የምወደው። ጌታ ኢየሱስ ስሙ ይባረክ። ሃሌሉያ አሜን። ቦንቱ፣ ጌታ ያዘጋጃል፣ አይዞሽ። እሺ አሜን። ጌታ ያዘጋጃል። ክብር ለኢየሱስ ይሁን።
ያ ጌታ ይባርካችሁ። ሃሌሉያ። ብርሃኑ ሻሎም፣ ድንቁ ኢየሱስ እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ሰላም፣ እግዚአብሔር ይባርክሽ። ሰላም ፈለቀ፣ God bless you more። እግዚአብሔር ይባርካችሁ፣ ለበረከት ያርጋችሁ። የእስራኤል አምላክ እግዚአብሔር መልካም ያደርግልናል። ነህምያ ችግሩን በተናገረ ጊዜ ቅጥሩን እግዚአብሔር እንደሰራለት የነህምያ አምላክ የእኛም አምላክ ነው። የ God Glory International Church የእግዚአብሔር ክብር መገለጫ ዓለም አቀፍ ቤተ ክርስቲያን የእሷም አምላክ ነው። ኢየሱስ ይባረክ። ነህምያ ፊቱ ጠቆረ። የእግዚአብሔር ቤት ፈርሶ ባየ ጊዜ፣ ቅጥሩ ፈርሶ ባየ ጊዜ ፊቱ ሐዘን ለበሰ እና ንጉሱ ምን ሆነክ ነው አለው። በቃ እስከሚታወቅበት የእግዚአብሔር ቤት ፈርሶ ነህምያ ጤነኛ መሆን አልቻለም ነበረ። ኢየሱስ ጌታ ነው። እሱም በቃ እነ ሰንበሌጥ እነ ጦቢያው ተስፋ ያስቆርጡት ነበር እና ይሄ የምትሰራው ቤት ምናምን እያሉ እና እግዚአብሔር ግን አዋቂ ስለነበረ ቤቱ ተሰርቶ አለቀ። ይሄ ቅጥሩ ይፈርሳል፣ እንደዚህ ይሆናል፣ እንዲህ ይሆናል እያሉ ሲሟርቱበት ነበር። የእግዚአብሔር ቤት ግን አልፈረሰም፣ ቅጥሩ ተሰርቶ አለቀ። ነህምያም ጎበዝ ስለነበር የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን አለ። በቃ ተስፋ አልቆርጥም አለ። ተስፋ የሚያስቆርጥ ነገር ቢኖርም፣ ባዶ የሚያደርግ ነገር ቢኖርም ግን አለ ተስፋ አንቆርጥም፣ የሰማይ አምላክ እግዚአብሔር ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን አለ። በቃ አይፈርስም። የእግዚአብሔር ቤት ፈርሶ ማየት አንችልም። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር መልካም ያደርግልናል። ሁላችሁም የእግዚአብሔርን ቤት አግዙ። የራሳችሁ ቤት ነው፣ የኔ አይደለም። የቤተ ክርስቲያን የሁሉም ናት። መታችሁ እንግዲህ እንድታግዙ በኢየሱስ ስም ጠይቃችኋለሁ። ብችልበት ደስ ይለኝ ነበር። ከዚህ በላይ አልችልም። እግዚአብሔር ይባርካችሁ። አሁንም ግድ ስለሆነ ነው። አሜን። እግዚአብሔር ይባርክሽ ሻማን። የምትፈልጉ አካውንታችንን ሁሉን ነገር የምትፈልጉ በ Messenger ላኩልን፣ እኛም በ Messenger እንልክላችኋለን። ጌታ ኢየሱስ ይባርክልኝ። Thank you፣ በጣም ተባረኩ። እግዚአብሔር ከክፉ ሁሉ ነገር ይጠብቃችሁ። የክርስቶስ ደም ይሸፍናችሁ፣ ለበረከት ያርጋችሁ። እግዚአብሔር ይባርካችሁ። ብርሃኑ እግዚአብሔር ይባርክ። እግዚአብሔር ይባርካችሁ። ጌታዬ አሜን። አዳነ እግዚአብሔር ይባርክ። አንቺ ትክክለኛ የእግዚአብሔር ሴት ነሽ። አትሳቀቂኛለን። እግዚአብሔር ይባርካችሁ። አሜን። እሺ ወንድሜ፣ እግዚአብሔር በስራው ግሩም ነው። አይዞሽ። አቤት ተባረኩልኝ። በእውነት እግዚአብሔር ይባርካችሁ። እግዚአብሔር የሰማይ አምላክ ጌታ ኢየሱስ ክርስቶስ ይባርክልኝ። በጣም thank you፣ አመሰግናለሁ። የእግዚአብሔርን ቤት ልትረዱ ስለወደዳችሁ። የእግዚአብሔር ክብር መገለጫ ዓለም አቀፍ ቤተ ክርስቲያን ነው። የቤተ ክርስቲያናችን ስም ክብር ለኢየሱስ ይሁን። የእግዚአብሔር ክብር በቤተ ክርስቲያናችን ይገለጣል። ክብር ለኢየሱስ ይሁን። አሌክስ አበራ፣ እሺ ጸልያለሁ። አይዞክ፣ እግዚአብሔር መልካም ነው። አሜን። እሺ ጌታ ኢየሱስ ክርስቶስ ይባርካችሁ፣ ለበረከት ሁኑ። አይዞሽ ማርታ፣ አይዞሽ፣ ጌታ እንደ ባለጠግነቱ መጠን የሚያስፈልገውን ይሞላል። እኛም ባሪያዎቹ ተነስተን እንሰራለን። አሜን። እግዚአብሔር ይባርክሽ የኔ እህት፣ ተባረኪ። እግዚአብሔር ይባርካችሁ። የምትሰጡትን የምትችሉትን ሁሉም ሰው በዚህም ላይ መጻፍ ትችላላችሁ። እኔ ይህን ያህል ማድረግ እችላለሁ ብላችሁ እንድትጽፉም ትችላላችሁ። እኛም በስልካችሁን አስቀምጡልን። የምትረዱን ሰዎች ስልካችሁን ደውለን እንጠይቃለን ማለት ነው። እግዚአብሔር ይባርካችሁ። እግዚአብሔር ዘመናችሁን ይባርክ። ለበረከት ሁኑ።